ለዛሬ እንግዲህ ይዘንላችሁ የመጣነው አንድ የቢዝነስ መጽሐፍ ነው። ለየት ያለ ነው። በጥሩ በሆነና ግልጽ በሆነ ቋንቋ የተጻፈ ነው። Deliver the Unexpected ይሰኛል። እንግዲህ የዚህ መጽሐፍ ደራሲ ሪቻርድ ሮቢንስ ነው። መጽሐፉ እርግጥ ትንሽ ለየት የሚያደርገውም ነገር አለ። የቢዝነስ ተኮር መጽሐፎች የሚጻፉበት የምናውቀው መንገድ አለ። ዋና ሀሳባቸው ላይ ብቻ ተመርኩዘው ነው የሚጽፉት። ይሄኛው ግን ትንሽ ለየት የሚያደርገው ምንድን ነው? እንደ fiction መጽሐፍ ነው የተጻፈው፣ እንደ ልብ ወለድ ነው። እንግዲህ የተለያዩ character ኦችን ይዞ ግን ደግሞ ሰዎች ከቢዝነሳቸው ጋር ቢዝነሳቸውን ለማሳካት ወይም በዛ እድገት ለማግኘት ምን ነገሮችን ማድረግ አለባቸው ወይም ደግሞ ትልቁ ሰዎች የሚጎላቸውን ነገር ለማሳየት እና ምናልባትም እነዚህን ነገሮች ማወቅ፣ እነዚህን እውነታዎች መረዳት በተለይም ከስኬት ጋር በተያያዘ እንደሚጠቅመን ለማሳየት ተደርጎ የተዘጋጀ መጽሐፍ ነው ማለት ነው። ለምሳሌ እንደ ማርጋሬት ኬሊ የሪማክስ ኢንተርናሽናል CEO፣ ከሁሉ ደግሞ ምናልባት ብዙዎቻችን እናውቀዋለን ብዬ አስባለሁኝ፣ ሮቢን ሻርማ The Monk Who Sold His Ferrari በተሰኘው መጽሐፍ እናውቀዋለን እና እነሱ እንግዲህ በጣም ጥሩ አስተያየት የሰጡበት መጽሐፍ ነው። እንግዲህ ያው የሚጠቅሙንን ሀሳቦች እኛ ደግሞ ለመውሰድ እንሞክራለን ማለት ነው። እንዳልኩት ይሄ መጽሐፍ ያው ከቢዝነስ እና ከስኬት ጋር በተያያዘ የተጻፈ መጽሐፍ ነው። እርግጥ ነው ብዙ ጊዜ ያው ስለ ስኬት ብዙ የሚባሉ ነገሮች አሉ። እዚህ መጽሐፍ ላይ ለምሳሌ የመጀመሪያ የሚያስቀምጠው ነገር ምንድን ነው? እኛ ሰዎች በተሳሳተ መንገድ ስለ ስኬት ተረድተናል ነው የሚለው። እሱ እንደውም ይሄ myths ነው የሚላቸው፣ ይሄ የተሳሳተ አስተሳሰብ ወይም ደግሞ ይሄ belief አለ አይደለ፣ እምነት ማለት ነው። እና በጣም ብዙዎቻችን ስኬትን የምንረዳበት መንገድ የተሳሳተ እንደሆነ ነው የሚናገረው። ብዙዎቻችን የምናደርጋቸው ነገሮች ከስኬት የበለጠ የሚያርቁን ነገሮች ናቸው። በአስተሳሰባችንና ተግባራችን መካከል እንደውም እንደዚህ አይነት አስተሳሰቦች ትልቁን gap የሚፈጥሩት ነው። ለዛ ነው በጣም ብዙ ጊዜ እኛ ህልም ብለን ባስቀመጥነው ነገር እና actually reality በሆነው መካከል ብዙ ልዩነት ያለው ይላል። ይሄ ደግሞ እንግዲህ ምናልባት ከአስተዳደጋችን ትምህርት ቤት ጀምሮ አጠቃላይ ያደረብን ተጽዕኖ ነው። ብዙዎቻችን ብዙ ሰው የሚያደርገውን ነገር ማድረጋችን ነው ይላል። ስለዚህ ምናልባትም ይሄ ለ success ያለንን የተሳሳተ አረዳድ መቅረፍ የምንችል ከሆነ ለውጥ ልናመጣ እንችላለን ይላል። ለዚህም እንግዲህ እሱ የተለያዩ ሀሳቦችን ያስቀምጣል ማለት ነው። ለምሳሌ ስለ ወደፊት ከምናስባቸው ነገሮች ጋር፣ ከእውቀት ጋር ተያይዞ ስላሉን አስተሳሰቦችና ተቀብለን ስለምናራምዳቸው ነገሮች ጋር ማለት ነው። ለማንኛውም እስቲ የመጀመሪያውን እሱ ለስኬት እንቅፋት እንዲሆንብን ያለን አስተሳሰብ ብሎ ያስቀመጠው እንግዲህ ይሄ the future myth የሚባለው ነው። ወይም ደግሞ ከነገ ጋር ተያይዞ ያለን አስተሳሰብ ወይም ደግሞ ይሄ ከ goal achievement ጋር በጣም ብዙ ጊዜ የምናስበው ምንድን ነው? እኛ ስለ ግብ ስናስብ አይደለ፣ ግብን set ማድረግ በራሱ፣ ግባችንን ማስቀመጣችን በራሱ ስኬታማ እንደሚያደርገን ነው የምናስበው አይደለ? ግን ደግሞ ከዛ ይዘላል። ያው ጎል ስንል አይደል achieve ልናደርግ የምንፈልገውን ነገር የምናስቀምጥበት ነገር ነው። ዞሮ ዞሮ ያው ከነገ ጋር ከ future achievement ጋር የተያያዘ ነገር ነው። ግን ትልቁ ነገር መጀመሪያ goal ክን define ማድረግ ይጠይቃል አይደለ? በትክክል ማስቀመጥ የሚጠይቅ ነገር ነው። ለምሳሌ ምንድን ነው በህይወት የምፈልገው ነገር? እንዲህ እንዲህ አይነት ነገሮችን በደንብ ማወቅና መረዳት ያስፈልጋል። መጠየቅና ለራሳችን መመለስ ይፈልጋል። ግን ትልቁ ነገር ጎል የሚያሳየን ምንድን ነው? እሱን set ብቻ ማድረግ ህይወታችንን ሊለውጠው አይችልም አይደለ? Goal ን set ስላደረግን ብቻ ግን ብዙ ጊዜ ህይወታችን የሚቀየር ይመስለናል። ግን እዛ ጋር ለመድረስስ ምን መደረግ አለበት? ዛሬ ላይ ምን ማድረግ አለብኝ ወደዛ ለመድረስ? ትልቁ ነገር goal ኣችንን set ካደረግን በኋላ አብረን ምን set ማድረግ አለብን ማለት ነው። ወደዛ ወደ ግባችን የሚወስዱንን ባህሪያትንም አብረን መስራት መቻል አለብን። በዛ ውስጥ ማለፍ መቻል አለብን። ለምሳሌ አንድ ሰው ክብደት መቀነስ ቢፈልግ ሊያደርጋቸው የሚያስፈልጉ ነገሮች አሉ። ስለዚህ ግቤ ክብደት መቀነስ ነው፣ ግን በየቀኑ ምን ማድረግ አለብኝ? ለምሳሌ ለ20 ደቂቃ በየቀኑ walk ማድረግ ነው፣ ጤናማ የሆነ አመጋገብ መከተል ነው፣ እንዲህ አይነት ነገሮች ማለት ነው። ስለዚህ ትልቁ ነገር ምንድን ነው? በተደጋጋሚ ልናደርጋቸው የምንችላቸው ትልቁ ቁልፉ ነገር ምንድን ነው? ነገሮችን ማድረግ፣ ወደ action መግባትና persistent መሆንን ይፈልጋል። Which is Daily የምናደርገውን ነገር ያስፈልገናል ማለት ነው። እኛ የምናስበው ግብ ስንል በነገራችን ላይ ነገ የት እንደምንደርስ የሚያሳየን ነው ብለን ነው የምናስበው። ግን ግብ ግን ማሳየት ያለበት ዛሬ ምን ማድረግ እንዳለብን ነው። ስለዚህ ትልቁ መረዳት ያለብን ለምሳሌ ከግብ ጋር ተያይዞ ትክክል ነው፣ ግብን set ማድረግ ማስቀመጥ አስፈላጊ ነገር ቢሆንም ግን ደግሞ ዛሬ ምን ማድረግ አለብኝ እዛ ግቤ ጋር፣ እዛ አላማዬ ብዬ ያስቀመጥኩት ጋር ለመድረስ ማለት ነው። ስለዚህ በየቀኑ የምናደርገው ነገር መኖር መቻል አለበት ማለት ነው። ስለዚህ ለምሳሌ ይሄ እሱ the future myth ያለበት ምክንያት ምንድን ነው? ወይም ደግሞ ከነገ ጋር ከግብ ጋር ተያይዞ ያለን ይሄ የተሳሳተ አመለካከት ምንድን ነው? የምናስበው ምንድን ነው? በቃ ግብ ነገ የት እንደምደርስ ያሳየኛል፣ ግቤን set አደርጋለሁ፣ አለቀ። ግን no, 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 no፣ ግብ ይልቁኑ የሚያሳየን፣ ጎላችን የሚያሳየን ምንድን ነው? ዛሬ ምን ማድረግ እንዳለብን ነው፣ እዛ ጋር ለመድረስ ነው ማለት ነው። ስለዚህ የመጀመሪያው እንግዲህ እንደ myth የተቀመጠው ነገር ይሄ ነው ማለት ነው።
እንግዲህ ዋና እዚህ መጽሐፍ ላይ እንደ ዋና ገጸ ባህሪ የተቀመጠው ሰው ጃሽ ይባላል። ጃሽ እንግዲህ real estate agent ነው። ቤቶችን የሚሸጡና የሚለውጡ ሰዎችን ወይም ደግሞ የሚገዙ በሌላኛው እነዚህን ሁለት ሰዎች ማገናኘት ነው። መሸጥ የሚፈልጉትን እንዲሸጡ መርዳት፣ መግዛት የሚፈልጉትን ደግሞ እንዲገዙ የሚያግዝበት ቢዝነስ ነው። እና ታሪኩ ሲጀምር መጽሐፉ ላይ እንግዲህ ጃሽ ቢዝነሱ እንዳሰበው እየሄደለት ያለ ሰው አይደለም። ስለዚህ ያንን መለወጥ መቀየር ይፈልጋል፣ በደንብ መስራት ይፈልጋል። ያው እንዲህ አይነት ስራዎች ደግሞ የሚሰሩት በኮሚሽንም ስለሆነ ጭምር ማለት ነው። እና የጆሽ አንድ ባህሪ ምንድን ነው? በቃ ለውጥ ለማምጣት ሲፈልግ ምን ተጨማሪ ማወቅ ያለብኝ ነገር አለ ብሎ ስለሚያስብ በተለያዩ ቦታዎች ላይ እየሄደ ሴሚናሮችን attend ያደርጋል። የተለያዩ ትልልቅ ስኬታማ የሚባሉ ሰዎች ከቢዝነስ ጋር የተያያዘ የሚሰጡትን ሀሳብ በጣም ይከታተላል፣ ያዳምጣል እና ሙሉ ትኩረቱን ብቻ ቢዝነሱን ማንሳት ላይ አድርጎ የሚንቀሳቀስ ሰው ነው። ግን ደግሞ እንዳልኩት ታሪኩ ሲጀምር ግን ቢዝነሱ ቀዝቀዝ ብሎበታል። እሱ ጋር መጥተው ቤታችንን አሻሽጥልን ወይ እንድንገዛ አድርገን የሚሉት ሰዎች ብዙ የሉም። ያ ደግሞ እያስጨነቀው የመጣበት ሰዓት ነው። ያም ብቻ አይደለም፣ ባለትዳር ነው። ስለዚህ ያው ለቤተሰቡ ደግሞ ኃላፊነት መወጣት ያለበት ሰው ነው እና በጣም በብዙ ኃላፊነት ውስጥ ሆኖ እንዲሁም ደግሞ ተጨንቆ የምናገኘው character ነው ማለት ነው። ታዲያ በሚገርም ሁኔታ አንድ ቀን ምን ይፈጠራል? እንዲሁ እንደተለመደው ጃሽ አንድ ታዋቂ የቢዝነስ ሰው ያደረገውን ወይም ያዘጋጀውን ሴሚናር ተካፍሎ ወደ ቤቱ ሲመለስ በፍጹም ባላሰበው መንገድ የእሱ ጎረቤቶቹ የነበሩ ሰዎች ቤታቸውን ለመሸጥ እንዳሰቡና ግን ደግሞ ሊሸጡ ያሰቡት በሱ በኩል ሳይሆን በሌላ የእሱ competitor በሆነች ሰው፣ ኤሚ ድሪሃም በምትባል ሰው ነበር ያንን ለማድረግ የወሰኑት። እና በጣም ደነገጠ። እንዴ፣ የረጅም ጊዜ እኮ ጎረቤቶቼ ናቸው፣ እንዴት ቤታቸውን ሊሸጡ እንደሆነ አላወኩም። ያም ብቻ አይደለም፣ እኔ ጎረቤታቸው ቤት አሻሻጭ ማጋዛ ሰው ሆኜ እንዴት ነው ለእኔ ሳይነግሩኝ በሌላ ሰው ይሄንን ሊያደርጉ የተነሱት የሚለው ነገር በቃ በጣም ይረብሸዋል፣ ይበሳጫል። ያም ብቻ አይደለም፣ በቀጣይም ቀን ወደ ስራው ሲሄድ እቺ ሰው አሁን ያልናት ኤሚ ድራሃም እንግዲህ ልክ እንደሱ real estate agent ናት። በጣም ብዙ ቦታዎች ላይ የእሷ ፎቶዎች ተለጥፎ ያያል። በቃ ቤት ለሚሸጡ ለሚገዙ እሷ agent እንደሆነች የሚያሳዩ በጣም ብዙ ማስታወቂያዎችን ያያል። በቃ በጣም ይበሳጫል። ማለት እንዴት ሰው በቃ ሁሉንም ነገር ይቆጣጠራል፣ ሁሉንም ነገር ሊወስድ ይችላል የሚለው ማለት ነው። እና ከዛ በኋላ እንግዲህ ከአለቃው ጋር ሲነጋገር አለቃው ምን ይለዋል? በጣም እየገረመኝ ነው፣ እቺ ሰው እንዴት ነው የሁላችንን ቢዝነስ ጠቅልላ ልትወስድ የቻለችው? ጭራሽ እኮ ጎረቤቶቼ ራሱ ከእሷ ጋር ሆነው ነው ለመሸጥ ቤታቸውን የተስማሙት ብሎ ይለዋል። እና ይሄኔ አለቅየው ምን ይለዋል? እስቲ ለምን ደውለህ አታናግራትም ይለዋል። እና በጣም ግራ ይገባል። አሁን ደውዬ እሷ ምንድን ነው የምላት? እሷ እኮ በቃ ጠላቴ ናት፣ የኔ ቀንደኛ ተፎካካሪ ናት ብሎ ግን ደግሞ በቃ እንደውም ደውዬ ቢያንስ እኔ አካባቢ ላይ አትስሪ፣ በቃ ሌላ አካባቢ ላይ ስሪ ማለት አለብኝ ብሎ ይደውላል። ግን በጣም በሚገርም ሁኔታ ስልኩን ሲደውልና ኤሚ ስታነሳ ግን ከጠበቃት ውጭ የሆነች ሰው ነበር ያገኘው። ማን እንደሆነ ይነግራታል። ከዛ በኋላ በቃ በጣም ብዙ ቢዝነሶች በእሷ መያዙን ይነግራታል። ይሄኔ ኤሚ ምን ትለዋለች? ለምን አንገናኝም እና አናወራም ብላ ትለዋለች። በዚህ ሀሳቧ በጣም ተገርሞ በሚቀጥለው ቀን ኤሚን ለማግኘት ይወስንና ይገናኛሉ።
ቀጥሎ የተፈጠረው ነገር እንግዲህ ኤሚና ጃሽ ከተገናኙ በኋላ ኤሚ በሙሉ ልብ ጃሽን ለመርዳት ፈልጋና ፈቃደኛ ሆና ነበር። እንግዲህ ይሄ ነገር ጃሽን ቢያስገርመውም ግን ደግሞ ልትረዳው ስላሰበች ካለበትም ሁኔታ አኳያ ምንም አማራጭ አልነበረውም፣ ያንን ይቀበላል። እና ምንድን ነው ቀጣይ ያደረገችው ነገር? አንድ ሰው እንድትተዋወቅ እፈልጋለሁኝ፣ ስለዚህ ወደዛ እንሂድ አለችው እና አንድ ሰው ታስተዋውቃለች። ያ ሰው ጆሽ የጠበቀው አይነት ሰው አልነበረም። ሽማግሌ ነው፣ ትልቅ ሰው ነው። እና ግን ያ ሰው ምንድን ነው ያለው? እንግዲህ አንድ እርግጠኛ መሆን የሚቻለው ነገር አንተ ባለህበት ስራ ስኬታማ መሆንን ትፈልጋለህ። ግን በጣም የሚገርመው ብዙዎቻችን ስኬትን የምንረዳበት መንገድ የተሳሳተ ነው። እነዚህን ደግሞ እኔ success myth ብዬ የምጠራቸው ናቸው ይለዋል። ያው ይሄ የተሳሳተ አይነት አስተሳሰብ ወይም ደግሞ አመለካከት ወይም ደግሞ አምነን የተቀበልናቸው ግን ትክክል ያልሆኑትን ማለት ነው። እና እነዚህ አይነት አስተሳሰቦች በጣም በሚገርም ሁኔታ ከስኬት የበለጠ የሚያርቁን ናቸው። በአስተሳሰባችን እና ተግባራችን መሀል ትልቁን gap የሚፈጥሩት እዚህ ጋር ያለው ይሄ የተሳሳተው አስተሳሰብ ነው ይለዋል። ለዚህ ነው የኛ ህልምና actually በ reality ው የሚሆነው ነገር በጣም ልዩነት እንዲኖረው የሚሆነው። እንግዲህ ዛሬ ላይ በሚገርም ሁኔታ 90% ያለው የዓለም ሀብት ወይም ደግሞ ዋጋ ያለውን ነገር የያዙ ሰዎች 10% የሚሆኑት ናቸው። አብዛኞቻችን ሰዎች ይሄ ከስኬት ጋር ተያይዘው በተቀመጡት ሀሳቦች የተወሰድንን፣ በቃ አብዛኛው ሰው የሚያደርገው አብዛኛው ሰው የሚያደርገውን ነው። ከአስተዳደጋችን፣ ትምህርት ቤት ጀምሮ ጠቅላላ አካባቢያችን የሚያደርስብን ተጽዕኖ ነው በጣም እንድንርቅ የሚያደርገን። ግን ደግሞ እነዚህን ነገሮች መረዳት ከቻልን ለውጥ ማምጣት እንችላለን ይለዋል። እና ለ7 ቀን ሰባት myths ኦችን ወይም ደግሞ እነዚህ የተሳሳቱ አስተሳሰቦች እኛ የተቀበልናቸው እሱን ማወቅና እነሱ ነገሮች ላይ act ማድረግ ያስፈልጋል። አንድ ነገር ማወቅ ያለብህ ህይወትህን በአንድ ቀን ልትለውጠው አትችልም። በአንድ ሌሊት፣ በአንድ ምሽት አትቀይረውም። ነገር ግን አስተሳሰብህን፣ አይምሮህን ግን መቀየር ትችላለህ። Success ማለት ውስጥ ላይ የሚሰራ ስራ ነው። መጀመሪያ ያለህን የአይምሮ አስተሳሰብ መቀየር የሚፈልግ ነገር ነው። ምክንያቱም ያ ካልሆነ ወይ የትም አትደርስም ወይ የምትደርስበት ቦታ ደግሞ ማትፈልገው ነው የሚሆነው። ስለዚህ ግድ የለም፣ ለአንድ ሳምንት ለ7 ቀን እንቀጥላለን ማለት ነው። የመጀመሪያው እንግዲህ ይሄ the future myth ያሉት ወይም ደግሞ ከወደፊቱ ጋር ተያይዞ ያለን አስተሳሰብ ነው። እንግዲህ ይሄኛው ነገር ይሄ goal ኣችንን achieve ከማድረግ ወይም ከማሳካት ጋር የተያያዘ ነው። እና እዚህ ውስጥ እንግዲህ ሁለት ነገሮች አሉት። የመጀመሪያው ነገር ምንድን ነው? Goal ኣችንን set ማድረግ ነው አደለ? እዚህ እዚህ ጋር መድረስ እፈልጋለሁ ብለን ግባችንን ማስቀመጥ ነው። መጀመሪያ ያው ግባችንን define ማድረግ ወይም መተንተን ይጠበቅብናል ማለት ነው። ቀጥሎ ደግሞ ግብን ስለመረዳት ነው አደለ? ግብን ስንረዳ ያው በአብዛኛው future achievement ነው ወይም ደግሞ ወደፊት ስለምናሳካው ነገር የሚቀመጥ ነው ማለት ነው። እንግዲህ ግባችንን achieve ልናደርግ የምንፈልገው ነገር መሆኑ ግልጽ ነው። ግን ደግሞ እንዴት ነው ግባችንን ልናሳካ የምንችለው? ለምሳሌ ሰዎች የተለያየ ነገር ይኖራቸዋል አይደለ? Personal ከሆነ ነገር አንስቶ ልክ እንደ ጃሽ ከፍም ሲል በቢዝነስ ያለውን ግብ ለማሳካት ማሰብ ማለት ነው። ለምሳሌ ሰዎች ክብደት ለመቀነስ ሊያስቡ ይችላሉ፣ ያ ግባቸው ሊሆን ይችላል። ወይም sales target ኣቸውን ለመምታት፣ ብቻ የተለያየ አይነት ነገር ይኖረናል። ግን በጣም የሚገርመው ምንድን ነው? እኛ የምናስበው ብዙ ጊዜ አለ አይደለ በቃ goal ኦቹን set ካደረግኩኝ እዛ ጋር እደርሳለሁ የሚለውን ነገር ነው። ግን መጀመሪያ ማየት መቻል ያለብን ነገር አለ። ያው ወደፊት ላይ focus ማድረግ ይፈልጋል፣ ግን ደግሞ ጥያቄዎችንም መጠየቅ አለብን። ምንድን ነው በህይወቴ የምፈልገው ነገር? በአጠቃላይ በህይወቴ ምን እፈልጋለሁ የሚለውን ነገር ማወቅ መቻል አለብን። እና እዛ ጋርስ ለመድረስ ምንድን ነው ማድረግ ያለብኝ? እንግዲህ goal set ማድረግ ብቻውን ህይወታችንን ሊለውጥ አይችልም አይደለ? ግን በጣም ብዙ ጊዜ እንደዛ ነው የምናስበው። ስለዚህ ትልቁ ስህተታችን የሚጀምረው ከዛ ነው። በቃ ግቡን set ስላደረግኩት then አለቀ። ከዛ በኋላ የሚቀየር ይመስለናል፣ ግን ያ አይደለም። ትልቁ ጥያቄ መሆን ያለበት ዛሬ ላይ ምን ማድረግ አለብኝ ወደዛ ለመድረስ፣ ግቤ ብዬ ላስቀመጥኩት ነገር በእያንዳንዱ ቀን የማደርገው ነገር ወሳኝነት አለው። Which is goal ኡን ብቻ ሳይሆን set ማድረግ ያለብን፣ ግባችንን ብቻ ሳይሆን ለዛ የሚያደርሰንንም behavior ም ጭምር ነው መሆን ያለበት ማለት ነው። ለምሳሌ አንድ ሰው ክብደት መቀነስ እፈልጋለሁ ካለ በየቀኑ ማድረግ ያለበት ነገር አለ ማለት ነው አደለ? ስለዚህ መቀየር የሚጀምረው ምንድነው? Behavior ኡን ነው ማለት ነው። እዛ ላይ ነው ትኩረት ማድረግ መቻል ያለበት። ምን ላደርግ እችላለሁ ብሎ ሲያስብ ለምሳሌ በየቀኑ ለ20 ደቂቃ walk ማድረግ ሊሆን ይችላል። ጤናማ የሆነ አመጋገብን መከተል ሊሆን ይችላል። እና እነዚህ behavior ኦች ደግሞ ተደጋጋሚ መሆን መቻል አለባቸው። Repeatable መሆን መቻል አለባቸው። ስለዚህ ትልቁ ነገር goal set ስናደርግ አብሮ መያያዝ መቻል ያለበት ነገር ምንድን ነው? በየቀኑ ልናደርገው የምንችለው ነገር መኖር አለበት ማለት ነው። ወይም ደግሞ በየቀኑ የምናደርጋቸው ትንንሽና ጥቃቅን ነገሮች ናቸው ተሰብስበው እዛ እኛ የምንፈልገው ግብ ጋር የሚያደርሱን ማለት ነው። ስለዚህ በጣም ይሄ persistent መሆንን የሚጠይቅ ነገር ነው ማለት ነው። ስለዚህ ትልቁ ነገር ምንድን ነው? Action ይፈልጋል። ነገሮችን እናወራ ይሆናል፣ እንዘረዝር ይሆናል፣ እቅድ ብለን ብዙ ነገር ልናስቀምጥ እንችላለን። ግን ወደ መሬት የማውረድ ግን ችግር አለብን። ስለዚህ በእያንዳንዱ ቀን የምናደርገው ነገር ሊኖረን ያስፈልጋል ማለት ነው። ስለዚህ እንዴት እዛ ልደርስ እችላለሁ ደግሞ ስንል action ኣችንን define ማድረግ አለብን። ስለዚህ ጎል ስንል አስተሳሰባችንን የሚቀይረው ነገር ነው። ስለዚህ ይሄ set ማድረግ ብቻ ሳይሆን ደግሞ behavior ኡንም manage ማድረግ ይፈልጋል ማለት ነው። ስለዚህ goal set ማድረግ ወይም ደግሞ ግብ የምንለው ነገር ትልቁ የሚነግረን ምንድን ነው? ዛሬ ምን ማድረግ እንዳለብን ነው ማለት ነው። ስለዚህ ሁሉ ነገር የሚጀምረው ወይም የቱንም ነገር ለመጀመር ከዛሬ የተሻለ ቀን የለምና ግባችንን ለመጀመር ስናስብ የሚነግረን ነገር ቢኖር በእያንዳንዱ ቀን ማድረግ ያለብንን ነው ማለት ነው።
እንዳልክና ማህደር በሸገር